الله ورسولك محمد ما كتابك القرآن.
አሁን ያለሁት ዱባይ ነው፣ still ዱባይ ውስጥ ነው ያለሁት። ይሄ የምህረት አዋጁ ከመምጣቱ በፊት ሴትዮዋ ልታሰራልኝ ፈልጋ ሁሉን ነገር እዛ ሰው ስለነበራት እሷ check አድርጋልኝ ሁሉን ነገር ንጹህ ነሽ፣ ክስ ምናምን ነገር የለብሽም ብላኝ ነበረ ማለት ነው። እና አሁን ደግሞ ፓስፖርቴ ለማውጣት ትንሽ ስላስቸገረኝ እኔ ኢትዮጵያ ደርሼ ለመመለስ ወጥቶ ለመግባት አስቤ ለመውጣት ፈልጌ ነበር እና ሰኞ ቆንስላ መሄድ ፈልጌ ነበር ሲሲ ኤምባሲዋን ለማውጣት ማለት ነው። ሲሲ ኤምባሲዋን ለማውጣት ከመሄዴ በፊት አሻራዬን የት ነው መስጠት ያለብኝ? ወይስ ደግሞ እዛ ሁሉን ነገር የምጨርሰው ወይስ እዛ ከመሄዴ በፊት የምሄድበት ቦታ?
No፣ ሊሴ ፓሴ ታወጫለሽ እኮ። አንድ አዳምጪ። አሁን መውጫ ወረቀት የምታሰሩ እጃችሁ ላይ ፓስፖርት ያለ፣ ጊዜ ያለው ፓስፖርት ያለ ኤምባሲ ወይ ቆንስላ መሄድ አይጠበቅባችሁም። በዛ ፓስፖርት ኦንላይን ላይ apply ይደረግላችኋል። አሻራ ስጡ ካላችሁ ከዚህ በፊት አሻራ ያልሰጣችሁት የአሻራ መስጫ ወረቀት አለ፣ ይመጣል። ቪዛችሁ ባለበት ቦታ ሄዳችሁ አሻራ ትሰጣላችሁ። አሻራ ከሰጣችሁ ግን አውትፓሱ ቀጥታ ይወጣል። ፓስፖርት እጃችሁ ላይ የሌለ መጀመሪያ ቆንስላ ትሄዳላችሁ። 465 ድራም ነው። ሊሴ ፓሴ ጊዜያዊ ፓስፖርት ታወጣላችሁ። በዛ በጊዜያዊ ፓስፖርት እና በድሮ ፓስፖርት ቁጥራችሁ ነው ኦንላይን ላይ apply የሚደረግላችሁ። አሻራ ከሰጣችሁ አሁንም ቀጥታ አውትፓሱ ይወጣል። ካልሰጣችሁ አሻራ የሚሰጥበት ቦታ ትሄዳላችሁ። ኢሚግሬሽን ላይ አሻራ ከሰጣችሁ
Yeah, okay። ግን ቆንስላ ከመሄዴ በፊት አሻራ የትም መሄድ አይጠበቅብኝም። ቀጥታ direct እዛ ነው የሚሄደው ማለት ነው። ዱባይ ነው የሚሄደው። ምንድን ነው?
አይደለም። መጀመሪያ በቃ አንቺ መጀመሪያ ቆንስላ ሄደሽ ሊሴ ፓሴ ሆነ አውጪ። እሺ፣ ሊሴ ከዛ እኔ ነው
አባቴ አውርቻለሁ፣ ግን አልመለስክልኝም። በጣም busy ስለሆንክ ነው መሰለኝ።
እኮ አሁን አውራ ሊሴ ፓሲዮን አውጪና አውት ፓስ
እግዚአብሔር ያክብርልኝ። እሺ፣ አመሰግናለሁ።
መልካም። እሺ፣ እሺ፣ አሜን።
ሰላም።
ሰላም አለይኩም።
ሰላም ነው ኢክራም።
ወንድም፣ እኔ የምጠይቅህ ትኬት ቆርጬ ነበር።
እሺ።
የምሳፈረው እሺ፣ ሰኞ ነበር የኔ በረራ ማለት ነው።
ትኬት
አዎ፣ ትኬት ቆርጬ በረራ ሰኞ ነበር። ኤርሚ ሆና management ነበር፣ በሱ ነበር የጨረስኩት። በሰዓቱ ትኬቱ እጄም ላይ ስላልነበረ ወንድሜ ነው ብሎ ደግሞ የአንድ ቁጥር ሰጥቶ ነበር። እሱ ነው መጥቶ የሚወስድሽ ብሎኝ ስደውልለት ሰዓት ተቀይሯል፣ አሁን አይደለም ምናምን አለኝ። ኤርሚ ደግሞ በሰው ሳስጠይቀው እረስቻት ነው በሰዓቱ አለና እዛ ስገባ ሰዓት አልፎ ነበር እኔ ጋ የመጣው። እዛ ስገባ ሰዓት አልፎሻል ብለው መለሱኝ ማለት ነው። አሁን አስተካክልልሻለሁኝ እያለኝ የመውጫ ወረቀቴ 5 ቀን ነው አሁን የቀረኝ።
ችግር የለም አናገርልሽ።
ኢክራም ጀማል ነው ስሜ። እባክህን እርዳኝ ወንድሜ፣ የመውጫ ወረቀቴ ሊያልፍብኝ ነው። ነገ ነገ እያለኝ ዛሬ ያደረሰ።
ችግር የለም፣ ችግር የለም፣ no፣ ችግር የለም። ዋትሳፕ ላይ አውሪ፣ ይህን ምንም አናግረዋለሁ። ችግር የለም። ይፈታልሻል።
አመሰግናለሁ።
እሺ።
እሺ ወንድም፣ ጥያቄ ልጠይቅን። ሰላም።
መሲ ሰላም። እሺ፣ ከላይ ገባሽ። ማን ነው መሲ? ታች እኮ ያሉ አተረኛ እነሱ ካላወሩ ከላይ
ስገባ ስልኬ volume ቀነሰ።
መሲ የለችም። ከላይ እሺ፣ ቀጥይ።
እሺ፣ እኔ አንድ ጊዜ አጭር ጥያቄ ነው ከይቅርታ ጋር ስራ ላይ። እሺ፣ እኔ ከ6 ዓመት በፊት ከአቡዳቢ ነበረ የወጣሁትኝ ማለት ነው። እና የት መሄድ እንዳለብኝ ብቻ ነው ያንን ልጠይቅ ነው። የወረቀቴን ለማሰራት ነው ነበር።
ምን ለማድረግ ነው የፈለግሽው? ከሀገር
ስፖንሰርም አለ።
ፓስፖርት እጅሽ ላይ አለ?
አዎ ነበር።
በቃ ቪዛሽ አቡዳቢ እኮ ቪዛሽ አቡዳቢ ነበር ከዚህ በፊት።
አዎ።
በቃ አሁን የሚያሰራልሽ ሰውዬ ቪዛ apply ያድርግልሽ። እሺ።
Hello፣ ቪዛ እዚህ የምታሰሩ ሰዎች ሰው ቪዛ የሚሰራላችሁ ሰው ያለበት ቦታ ቪዛ apply ያኔ block ኡም ቀራማም ይነሳል።
ኦንላይን ላይ ኦንላይን ነው ወይስ ደግሞ መሄድ ነው ያለበት በአካል?
Immigration ታይፕ center መሄድ ይችላል። ተድቢር ላይ መሄድ ይችላል።
ግለሰብ አይደለም፣ company።
ግለሰብ ነው Company ነው? በ company ነው ያውቁታል። Company ዎች የራሳቸው PRO አላቸው።
እኔማ አቡዳቢ መሄድ አለብኝ ነው እኔ መሄድ አለብኝ
ጉዳይ የሚያስፈጽም ቪዛ የፊት apply እንደሚደረግ ያውቁታል። ተሲህ ላይ
እንጂ
ካስፈለግሽ ነው። ልክ እሱ አሁን መጀመሪያ labor agreement ያወጣልሻል። ከዛ ቪዛ apply ያደርግልሻል። እምቢ ካለ system ላይ ሚግሬሽን ሄዳ refer ታርግ ከተባለ ያን labor agreement ወይም offer letter ትይዥና ቪዛሽ ያለበት ቦታ ትሄጃለሽ።
ይህ ማለት አቡዳቢ ማለት ነው።
እነሱ ያስተካክሉታል። በብዛት ግን አቡዳቢ ቪዛሽ ያለበት ቦታ በብዛት ግን ሳይኬድ እየወጣ ነው ይወጣል፣ ይስተካከላል።
እርግጠኛ ነህ? ሳይሄድ እኔማ ባልሄድ ደስ ይለኛል።
እሺ።
እኔ ማለቴ ከስራ አንጻር ነው፣ ችግር የለብኝም። እኔ መጀመሪያው ሰውዬ ራሱ ደውሎልኛል።
ለምን አስፈራሽ? ምንም ችግር ሳትሄድ እየወጣ ነው።
ከሚገርም ማለት የሚያስፈራ ነገር የለብኝ፣ ምንም አይነት ነገር የለብኝም። ግን ስራ ስለሆንኩኝ ስራ
ምንም ከበፊቱም ሰውዬ ጋር የሚያገናኝ ነገር የለውም። በቃ ይሄኛው ቶሎ apply ያድርግልሽ። ያኔ ቪዛ አልወጣ ካለ ችግር ካለ ሚግሬሽን ትሄጃለሽ። ግን ሁሉም ማለት ነው የተወሰነ ነው እንደዛ የሚመጣው።
እሺ።
እሺ።
ሰላም ወንድም፣ እንዴት አመሸክ? እግዚአብሔር ይመስገን።
ሰላም አመሸሽ።
ይኸውልህ የኔ ጥያቄ ምን አለ መሰለ፣ እኔ አቡዳቢ ነው ያለሁት፣ ዲዛይን ነው የማሰራው። እኔ አቡዳቢ ነው ያለሁት። ትላንትና በቀደም ዕለት medical ጨርሻለሁኝ። ከዛን ሰውዬ አሁን የሚሰሩልኝ ማለት ነው የድሮ ከፊልሽ የኢንሹራንስ እንትን ስላልከፈለ እሱ መክፈል አለብሽ የ5 ዓመት አለኝ። ከጨረስን በኋላ ማለት ነው። ህጎን አይመለ አቡዳቢ
አቡዳቢ ላይ ተነስቷል። አቡዳቢ ተነስቷል።
ኢንሹራንስም ይነሳላ አንድ ላይ።
ተነስቷል።
አየህ።
ጤና ኢንሹራንስ ተነስቷል።
አዎ፣ ከዛን እሱን ክፈይ የ5 ዓመት ሲለኝ እኔ እሱን መክፈል አልችልም፣ ማስቆም ከቻልክ አስቆም ብዬው ነው እና ዛሬ ምንም አልነገረኝም።
ተነስቷል፣ ተነስቷል፣
ከጨረስን በኋላ ነው ይሄን ያለኝ።
ምንም አይቆምም። ተነስቷል፣ ተነስቷል፣ ተነስቷል።
እሺ።
አቡዳቢ የጤና ኢንሹራንስ ቀራማ ያለው አቡዳቢ ላይ ነው። እሱም የምህረት አዋጁ በወጣ በሁለተኛው በሶስተኛው ቀን እንደተነሳ አሳውቋል። እሺ።
እሺ፣ ሁለተኛ ደግሞ ይቅርታ
የአቡዳቢ ጤና ጥበቃ ሚኒስቴር አሳውቋል። የለም።
እሺ፣ ሁለተኛ ደግሞ ይቅርታ፣ house maid የሚሰሩት የምናሰራው ማለት ነው company ቪዛ ሳይሆን house maid የምናሰራው የአቡዳቢ እንትን ኢንሹራንስ በጣም እንትን ነው፣ ከዱባዮቹ ይሄ ይሻላል ይመስለኛል። እና ማሰራት ግድ ነው ወይ? ID ነው መጀመሪያ የሚወጣው። እኔም ID ካወጣው በኋላ ነው። ግድ ነው።
ግድ ነው፣ ግድ ነው፣ ግድ ነው። ኢንሹራንስ ግድ ነው።
እሺ።
ግድ ነው። እሺ፣ ቀራማ ሁሉ ያደረጉትም ለዛ ነው።
እሺ። ደግሞ ለእኔ ብቻ ሳይሆን እዚህ ስርም ላሉት ይጠቅማቸዋል፣ ከላይም ላላችሁት ማለት ነው። እና እንትኑ ማዘጊያው ማለት ነው። ይሄ አሁን ይሄን ሁሉ አመት ፋይሉን ማዘጊያ እና ማስከፈቻ የሚያስከፍለው ብር ከ1000 ብር በላይ ነው። እሱ ነገር ተከፍሏል አሁን ከኔ
የምህረት አዋጁ
የእሱን
No፣ መንግስት በምህረት አዋጁ ክፍያ የለም ብሏል። Even የቪዛ cancellation ምሳሌ ምህረት አዋጁ ላይ ምን አለ መሰለሽ፣ block አለብሽ፣ تعميم አለብሽ። تعميم ሲደረግ በፊት ይከፈላል። ሌላ ጊዜ تعميم ሲነሳም ክፍያ አለ። 241 ድራም አለ የ تعميم መነሻ፣ እሱን አንስቶታል። ከእንደገና تعميم ተደርገሻል። እሱን አንስቶ ቪዛሽ ክፍት ከሆነ ቪዛ cancellation አለ። የቪዛ
እኔ አሁን የወልክ እንግዲህ እዚህ ጋ አሁን ልጆች የምታሰሩ ካላችሁ ጠይቁ። የምንድን ነው ደረሰኙ ብላችሁ ጠይቁ። ምንም አትፍሩ። እኔ ጠይቄያለሁኝ። አንድ ቦታ የማስከፈቻ ከድሮ ሰውዬ አሁን ላይ የሚደረገው 740 ድርሃም ነው የከፈልኩት። እንደገና ደግሞ የአዲሱን የማስከፈቻ 440 ብር ነው የከፈልኩት ከ medical ኤ ውጪ፣ ከ ID card ውጪ።
ብዙ ጭማሪ ነው።
እሱን ሳላካትት ማለት ነው። እና ይሄ
ምንም በምረት የለም፣ ምንም የለም። ለ type center ለ type center 25 ብር ምናምን ነው በቃ።
350 ከፍያለሁ።
ከዛ ውጭ ቪዛ apply ሲደረግ የቪዛ apply ማድረግ ይከፈላል። ከቪዛ apply በኋላ change status ይከፈላል። የቪዛ መለወጫ change status እንደ ዱባይ፣ አቡዳቢ ይለያያል። ከ change status በኋላ ለ medical ትከፍያለሽ፣ ለ ID ትከፍያለሽ፣ ለኢቃማ ትከፍያለሽ። እነሱም ይታወቃሉ ክፍያቸው። ከዚህ ውጭ ግን መጀመሪያ ላይ ምንም የሚከፍል ነገር
እሺ፣ በጣም ነው የማመሰግን። ክበር።
እህታችን የምትሏትን በደንብ አዳምጡላችሁ።
እውነቴን ነው የምላችሁ። ተጨማሪ ክፍያ ያለ አግባብ እናንተ ፍላጎት ስላላችሁ ስለሚያውቁ ብቻ ያላስፈለገ ክፍያ ያስከፍላሉና የምንድን ነው ብላችሁ ወይም ደግሞ ደረሰኝ ጠይቁ።
ተጨማሪ ክፍያዎችን እንዳትከፍሉ ማለት ነው።
ሁላችሁ ምንም አትፍሩ። ስለ እውነት ነው የምላችሁ፣ ማንንም አትፍሩ፣ ጠይቁ። የምን የምን
የደማኑን አስከፈለሽ?
ይኸውልህ የደማኑ 2500 ብር ብሎ ማለት ነው።
የደማኑን ማስከፈለሽ እንዴ?
እኔ 2500 ብር ከ31 አመት በላይ ለሆኑት ነው መክፈል የሚችሉት ሲያወሩ ስለሰማው አልከፍልም ይሄንን ብዬ የደማኑን 840 ምናምን ብር ነው ያስከፈለኝ፣ ከፍያለሁኝ እሱን። አዎ አዲስ።
የደማን አዲስ ደማን ነው እንጂ ቀራማውን አይደለም።
አይደለም አዲሱን። ከዛን ትናንትና ደግሞ ትናንትና
ቀራማ አይደለም። ደማኑንም ግን አዎ። ኢንሹራንስ ግን ስንት ስትሉ ይላክላችሁ እህቴ፣ አንዴ ኢንሹራንስ መታከም ትችሉበታላችሁ። ወረቀቱን ተቀበሉ። እሺ፣ system ላይ የሚገባል እናንተ ጋር ሞባይላችሁ ላይ ያስቀምጡት የኢንሹራንስ ወረቀቱን የት ኢንሹራንስ እንደሆነ። ስንት 800 ምናምን የከፈልሽው አይደለ? በቃ በሱ ሌላ ጊዜ መታከም ትችላለች። ለአንድ አመት ነው expire date የሚያደርገው። በብዛት የአንድ አመት ነው ኢንሹራንስ የሚገዙት።
እሺ አመሰግናለሁ።
መታከም ትችላላችሁ።
አዎ ጥሩ ነው። እውነት ለምን መናገር አትፍሩ፣ አትፍሯቸው።
እህታችን ጥሩ መረጃ ነው የሰጠችን።
ሰዎቻችሁን ስፖንሰር አገኘን ብላችሁ አትፍሩ። ለምን በገንዘባችሁ ነው የምታሰሩትና በጣም ነው የማመሰግነው የእኔ ወንድም በዚህ አጋጣሚ።
እሺ፣ ታመሰግናለሁ። እሺ።
ከኔ በታች ያሉት mute አድርገዋል ጨርሰው። ሰላም ነው ወንድሜ?
አዎ እነሱ ሰላም ነው።
እንዴት ነህ?
ግቢ ዙዙ።
ጥያቄ ነበረኝ።
ሰላም ነው።
ጥያቄ ደግሞ የፓስፖርት ቁጥር አለኝና የሚያልቅበትን ዓመተ ምህረት እንዴት ማወቅ እችላለሁ? አዎ የፓስፖርት ቁጥር አለኝ፣ ግን ዓመተ ምህረቱ ማለቁን እንዴት
ብቻ ነው ያለሽ? በስንት ነው የሚጀምረው?
ቆይ ልየው።
በስንት ነው የሚጀምረው?
እኮ ግን ያለቀበትን የቆየ ነው፣ ግን የሚያልቅበትን ዓመተ ምህረቱን ማወቅ አልችልም።
የቆየ ነው። አንቺ እኛ እንችላለን።
አረ ወላሂ ፈልጌው ነው፣ ኢቃማ ለማሰራት በጣም ተደጋጋሚ ጠየቁኝ ማለት ነው የሚያልቅበትን።
ብትልኪልኝ
እሺ አመሰግናለሁ።
ዋትሳፕ ላይ ላኪልኝ። አይልሻለሁ፣ ችግር እተባበርሻለሁ። እሺ እህት፣ እሺ።
ሰላም ወንድሜ። ሰላም። እንዴት ነው?
ሰላም ነው።
ሰላም ናቸው ወንድሞቼ?
ሰላም ነው
አለን እግዚአብሔር ይመስገን። መጀመሪያ እግዚአብሔር እውነት እናንተ እንደናንተ አይነቶች ወንድሞቻችንን እግዚአብሔር አምላክ ይጠብቅልን ነው የምለው። ቢሮ ሄጄ መቀጠር እችላለሁ ወንድሜ? ብርም የለኝም እጄ ላይ፣ ስራም አላገኘሁም እና ደግሞ ከፊልም አላጋ የለኝም። ግራ ግብቱ ነው ቁጭ ያልኩት ወንድሜ።
አሉ የምታውቂያቸው ቢሮ በፊት የመጣሽበትም ሌላም ቢሮ ህጋዊ ቢሮዎች አሉ። እነሱ ሄደሽ
በቢሮ ይቻላል ሄድ ይቻላል።
ትችያለሽ። የአንቺ ስምምነት ነው።
እኮ ግራ ገብቶኝ ነው ወንድሜ፣ ለዛ ነው። እሺ።
እኮ የምታውቂያቸው ጥሩ ቢሮዎች
እማውቃቸው የሉም። ለዛ ነው።
እነሱ ሄደሽ አናግሪያቸው።
የዛሬ 4 ዓመት ምናምን የመጣሁበት ቢሮ የአመጣኝ ሰውዬ ሱዳኔ ነው በል፣ ወንድሙ ነው ሰውዬ።
በህጋዊ ቢሮ አልመጣሽም?
የእሱ ሚስት ማለት ነው።
Okay እሺ።
ወንድሙን የሴትዬ እኔ ያመጣችኝ ቢሮ እኔን ያመጣኝ ሰውዬ ወንድም የእሱ ሚስት ወንድሟ ነው። ሱዳኑን አግብታ ማለት ነው። እና እሷ ጋር መሄድ አልችልም።
እሺ ተይው።
መሄድ አልችልም።
እኮ ይኸውልሽ አሁን የምትሰሪበት ቦታ የምትሰሪባቸው ሰዎች ብታናግራቸው ያገናኙሻል። ችግር
እሺ፣ እግዚአብሔር ይስጥልን ነው። ሰላም ደርጉ።
እሺ፣ አመሰግናለሁ። አሜን አሜን።
ሰላም ነው ወንድም፣ እንዴት ነህ?
ሰላም ነው። እንዴት ነሽ?
እኔ ጥያቄ ወንድም
እሺ ጠይቂ።
ክፊሉ አግኝቻለሁ፣ ግን ኢቃማ ከተሰራ በኋላ ማውጣት ፈልጌያለሁ ተመልሼ ለመምጣት። ምክንያቱም አሁን መቆየት ትንሽ እኔ አሞኝ ስለሆነ አልቻልኩም። ይቻላል?
እኮ ከፊሉ ምን አለሽ? ኢቃማ ሰርተሻል?
Already አሁን ተጀምሯል፣ ግን ከተሰራ አለቃ በኋላ ትወጣለሽ፣ ትሄዳለሽ። ከዛ ኢትዮጵያ ገብተሽ ሐኪም ቤት ገብተሽ ሐኪመሽ ምናምን ትመልሳለሽ አለ።
እኮ ከእሱ ጋር ተነጋግራችሁ ተስማምታችሁ ነው አይደለ? ኢቃማ ከሰራልሽ በኋላ ከእሱ ጋር ተስማምታችሁ አገር ሄደሽ አረፍ ብለሽ ተመለሽ ትመጣለሽ ነው ያለሽ።
እኔ ሕክምና ስለፈለኩ ነው።
ትችያለሽ ትችያለሽ ትችያለሽ። በቃ ኢቃማ ከሰራልሽ ሄደሽ ኢትዮጵያ ከ6 ወር በላይ ግን መቆየታችን ቪዛ ይቃጠላል። ኢቃማ
እሺ፣ ከ6 ወር በታች መምጣት ይቻላል።
2 ወር 3 ወር ቆይተሽ ከሰውየው ጋር ተስማምተሽ ሄደሽ ነይ ካለሽ ከፈቀደልሽ ሄደሽ አረፍ ብለሽ መምጣት ትችያለሽ።
ሰውየውም ሴትየውም እሺ ብለዋል።
ከ6 ወር በላይ ከቆየሽ ግን ኢቃማ ይቃጠላል። እሺ።
አመሰግናለሁ። እግዚአብሔር ይባርክ።
እሺ።
Tap tap አድርጎ ባስ።
ሰላም ነው። እንዴት ነው? አለሁ። እኔ እኔ ጥያቄ ኢሚግሬሽን ሄጄ ነበር እና እንትን غرامة ውስጥ ነሽ block ነሽ አለችኝ እና ማሰራት አልችልም ማለት ነው።
ሰላም ነው። እንዴት ነው? ማነው ስምሽ? ፀሐይ። ትችያለሽ እንጂ በምህረት አዋጁ ተጠቅመሽ ትችያለሽ። ኢሚግሬሽን ለምን ነች መጀመሪያ?
ክስ ካለብኝ check ላደርግ ነበር የሄድኩት። ከዛ check ስታረግልኝ እንትን block ነሽ አለችኝ። እሷን አናግረሽ ነው ማሰራት።
Block አለብሽ እኮ ምህረት አይደለም። ምህረት የት ኢሚግሬሽን ነው የሄድሽው? እኮ ምን አሉሽ? ቪዛ የሚሰራልሽ ካለ አምጪ አላሉሽም? አሁን በምህረት አዋጁ ነው ወይስ ከምህረት አዋጁ በፊት ነው የሄድሽው?
ማክሰኞ ዕለት ነው።
ከምህረት አዋጁ በፊትማ ይዙሻል። Block አለብሽ።
ማክሰኞ ዕለት።
አሁን ነው አይደል? አዎ እኮ block ካለብሽ የምህረት አዋጁ ይመለከትሻል። ቪዛ የሚሰራልሽ ፈልጊና ቪዛ እንዲሰራልሽ አድርጊ። ወደ ሀገር የምትሄጂ ከሆነ ደግሞ ወደ ሀገር ወጥተሽ መመለስ ትችላለሽ።
ቪዛ የሚያሰራልኝማ አግኝቻለሁ፣ ግን እነሱ እንዴት እንደሚያሰሩልኝ ስላላወቁት ሂጂ ብለውኝ ሄጄ ስጠይቃት block ነሽ ማሰራታችን መዳምሽን።
ቪዛ apply አድርጉልሽ እሱ።
እሺ በቃ አመሰግናለሁ።
ትችያለሽ።
አመሰግናለሁ።
እሺ።
ሰላም ጤና ይስጥልኝ። እንዴት አመሸ ወንድሜ?
ሰላም ነው እህት፣ ሰላም አመሸሽ። እንዴት ነሽ?
ያው ሁለት ጥያቄ አለኝ። አንዱ ጥያቄ already እኔ ቪዛ ነበረኝ፣ ስድስተኛ ወሬ ነው expired ያደረገው ቪዛዬ እና ከስፖንሰሬ ጋር ሊያሳድስልኝ ተስማምተን ነበር፣ አላሳደሰም። ፋይል ውስጥ ገብቼ ነበረ። ግን አሁን የምህረት አዋጁ እግዚአብሔር ይመስገን መጣ እና ተጠቃሚው ነኝ ያውቃለሁ። ግን አሁን cancel ኝም ስለው በወቅቱ ምንም አይነት ስልክ አነሳልኝም ነበረ። Labour ስደውል already ተከንስለሻል፣ ከኛ ጋር ተከንስለሻል አሉ እነሱ። ገብቷል።
አንድ በል labour ላይ ከንስሎኛል እና ከዛ በኋላ labour ኦቹን የት ነው መሄድ ያለብኝ?
እኮ labour ኡ ነው እንጂ ቪዛሽን አይደለም።
የከነሰለው። እኔም already ስልኬ ላይ የሚያሳየኝ UAE pass ኤ ቪዛዬ active እንደሆነ ነው። ገብቷል። Already fine ውስጥ ነው እንጂ የገባሁት፣ ቀን ገደቡ ነው እንጂ ያለፈው ያልታደሰው ቪዛዬ አልተከነሰለም ነው የሚለኝ። እነሱ ግን labour ላይ ተከንስለሻል፣ አንቺ ከዚህ በኋላ እንትን ሄደሽ ምንድን ነው cancellation paper ሽን ውሰጂ አላሚር ሄደሽ ነው ያሉኝ። እዛ ሄደሽ ኢሚግሬሽን ከንሲ፣ እኛ ጋር ተከንስለሻል labour ኡን ነው የሚሉኝ። ገብቷል።
Okay፣ አንድ
አይ ችግር የለውም።
Sorry፣ ይቅርታ።
እና አላሚር ሄደሽ መጀመሪያ እንትን ሄደሽ ውሰጂና cancellation paper ሽን ውሰጂና ምንድን እንደሚሰጡኝ አላውቅም።
ይቅርታ።
ከዛ ወረቀቱን ከወሰድሽ በኋላ አላሚር ሄደሽ ኢሚግሬሽን ከንሲ ነው ያሉኝ። ቪዛ የዱባይ ነው።
እኮ አሁን ቪዛ የሚሰራልሽ አግኝተሻል?
አሁን ቪዛ የሚሰራልኝ፣ ሁለተኛ ቪዛ የሚሰራልኝን አግኝቻለሁ። ወረቀቱንም ከዛ እንደምወስድ inform አድርገውኛል። በቃ ግን አሁን
በቃ እሱ ያለሽ offer letter
Offer letter ካልያዝኩኝ ወረቀቱን ሄጄ መውሰድ አልችልም።
Offer letter አለ ከ labour የሚወጣ፣ በባዶ ያስተናግዱሽ።
Okay፣ አዲስ ቪዛ የማሰራበት offer letter ኡን ይዤ ነው
ያስፈልጋል ወይ የወጣ ቪዛ ያስፈልጋል
ማለት ነው።
በቃ እሱን ይዘሽ አዊር ኢሚግሬሽን ሂጂ። ቪዛሽ ዱባይ ከነበረ አዊር ኢሚግሬሽን ትሄጃለሽ። እነሱ system ላይ ያስልሻል። ከዛ ቪዛ ውጪ apply አድርጊ ይሉሻል።
ግዴታ ግን offer letter ይዤ መሄድ አለብኝ። አዎ፣ ግልጽ ነው።
ግልጽ ነው። አዎ፣ በባዶ
አመሰግናለሁ። ደህና ደሩ።
እሺ እህት፣ ቻው ቻው፣ bye።
ሰላም ሰላም።
ሰላም።
አይሰማም?
ሰላም ነው እህት። ይሰማል ይሰማል። ቀጥይ።
አይሰማም?
Hello፣ ይሰማኛል። እኔ በደንብ ይሰማኛል። አይሰማሽም አንቺ?
ሴትዮ ላሰራልሽ ብላኝ ነበር እና ግን የማሰሪያውን አንቺ ክፈይ አለች። አይሰማም?
እና አንቺ ምን አልሻት?
ሴትዮ ላሰራልሽ ግን ማሰሪያውን አንቺ ክፈይ አለችኝ።
እኮ አንቺ ምን አልሻት? አይሰማሽም ድምፅ?
አሁንስ አይሰማም? ሴትዮ አሁን ላሰራልሽ እያለች ነው፣ ግን የማሰሪያውን አንቺ ክፈይ እያለች ነው። ምን ይሻላል?
ስንት ብር ክፈይ ያለችሽ የማሰሪያው?
ይሰማል ይሰማል። አይሰማም?
ያለችሽ? ይሰማል። የማሰሪያውን ስንት ክፈይ ያለችሽ?
የቤዛውን ማሰሪያ አንቺ ክፈይ አለችኝ።
እኮ አንቺ ምን አልሻት? የአንቺ ስምምነት እኮ ነው፣ የሁለታችሁ ስምምነት ነው።
አይ እኔ ምንም ላስብበት ብዬ እኔ ዝም ነው ያልኳት።
ድምፅ እየተሰማ በቃ እኮ አስቢና የአንቺ ነው የሚወስነው። አንቺ ነሽ መወሰን
ማለት አሁን በእነሱ ስም አሁን ከተሰራ ማለት በእነሱ ስም ሊሆን ነው እና ስንት ነው በእነሱ ስም ከተሰራ ማለት ነው?
አዎ፣ በእነሱ ስም ከተሰራማ የእነሱ ጋር agreement ሽ ከእነሱ ጋር 2 ዓመት ቆያለሁ ብለሽ ነው እየፈረምሽው።
እኮ ክፍያው ስንት ሊሆን ነው ማለት
ቪዛሽ በእነሱ ስም ነው ማለት ነው። ግልጽ ነው። No የቪዛ process የት ነው ያላችሁት?
አሁን እኔ ያለሁት አላይን ነው።
እስከ 3000 ድራም ቢፈጅብሽ እኮ ሰዎቹ በራሳቸው ስም የዚህ ሀገር ዜጋ ናቸው አይደለ? 3500 ወይ 3000 ያዡ፣ 3000 ያዡ። ከዛ ያበልጡ የቪዛ process ኡን የኢቃማ የምናምኑን ብቻ ክፈይ ካሉሽ ከ2500 እስከ 3000 ብር ያዡ። እሺ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰላም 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 ነው ወንድም።
ሰላም ነው እህት አለሁ። አልሐምዱሊላህ። ሰላም ነሽ?
እኔ ስመጣ በ normal በእንትን ነበር የመጣሁት። ይሄ ምንድን ነው በ visit visa።
Visit visa።
አዎ፣ visit visa መሰለኝ እና ሰውየው ያመጣኝ ሰውዬ ስፖንሰሬ cancel አላረገኝ እስካሁን ማለት ነው።
No, visit visa አይደለም። Visit visa እኮ cancel አይደረግም።
Cancel አላረገኝም።
በ employee visa ይሆናል የመጣሽው።
አይደለም Visit visa አይመስለኝም።
Visit visa cancel አይደረግም። በ employee visa ይሆናል ያመጣሽ ሰውዬው
እንደዛ አዎ።
እኮ።
አዎ፣ በእሱ ነው የመጣሁት።
እኮ አሁን ቪዛው አልቆ ቀዳማ ገብተሻል። ሰውየው cancel አላደረገሽም።
አዎ።
ይሰማል።
አዎ፣ ይሰማል።
ስለዚህ በምህረት አዋጁ መጠቀም ትችላለሽ አንቺ።
ፓስፖርቴ እሱ ጋር ነበርና ፓስፖርቴን አልሰጠኝም። ስጠይቀው
በምህረት አዋጁ ተጠቀሚና ቪዛ ለውጪ።
ፓስፖርቴን አልሰጠኝም። ፓስፖርቴ ደግሞ ጊዜ አለው 3 አመት ከ2 ወር።
የጠፋው ብለሽ አውጫ በቃ እኮ ተግባቢውና ወይ ተቀበዩ፣ ካልሆነ ቆንስላ ሄደሽ የጠፋ ብለሽ ፓስፖርት ሌላ ማውጣት ትችላለሽ። የጠፋ ብለሽ ፓስፖርት ማውጣት ትችላለሽ።
የት ነው የጠፋ የማወጣው? ማለት እንዴት አድርጌ ነው ላወጣ ሂጄ የፖሊስ ማስረጃ አምጫሉ?
ኤምባሲ ኦንላይን ላይ ይወደድብሻል። አሁን ኦንላይን ላይ አዎ፣ የፖሊስ ማስረጃም ኦንላይን ላይ apply ታደርጊያለሽ። ፓስፖርት ኦንላይን ላይ የጠፋ በጣም ተወዷል። እኛ ራሱ እሱ ማደስ አቁመናል። ኦንላይን ላይ የጠፋ original ፓስፖርት ያለው እናድሳለን። የጠፋ ከሆነ ግን ኤምባሲ ቆንስላ ሄዳችሁ ብታድሱ ዋጋውም የተሻለ ነው። የት ያለሽው አንቺ?
እኔ ሻርጂያ።
በቃ ዱባይ ኢትዮጵያ ቆንስሌት ሄደሽ ማውጣት ትችላለሽ። የጠፋ
ግን ወጥቼ መመለስ አልችልም። እዛ አድሼ እዛ ቪዛ ገዝቼ ምናምን መመለስ አልችልም።
ትችያለሽ።
ዛሬ ጓደኛዬ ሂዳ ነበረ።
መውጫ ወረቀት አሰርተሽ በምህረት አዋጁ ወጥተሽ መግባት ትችያለሽ።
ጓደኛዬ ወጥታ ነበር ዛሬ እና ኤርፖርት ላይ መጨረሻ ላይ ስደርስ ሂዳ ነበር ወደ ኢትዮጵያ።
የት?
ዛሬ ነው የሄደችው እና መጨረሻ ላይ ስደርስ አትመለሽም አለኝ አለች። መሟላት የሚገባቸው ወረቀቶች አሉ ምናምን አለኝ አለች። ምንድን ነው ማድረግ ያለብኝ እንድመለስ?
ውሸት ትመለሻለሽ እኮ Outpass መውጫ ወረቀቱን ይዛለች አይደል?
አዎ፣ ሁሉንም ጨርሳለች።
መውጫ ወረቀት በምህረት አዋጅ ይዛ ከወጣች ትመለሳለች።
Okay።
በቃ ትመለሳለች።
ምንም የምነሳ ነገር የለም።
ችግር እሺ።
ችግር የለውም።
ምንም የለም። መውጫ ወረቀት ስታወጪ ሁሉ ነገር ይነሳል። አዎ።
እሺ፣ አመሰግናለሁ።
እሺ።
ሰላም ወንድሜ።
አሰላሙ አለይኩም።
ሰላም ነው። እንዴት ነሽ?
ተረኛ ነኝ ወይስ ሌላ አለ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ነሲባ።
ግቢ። የታች ያለሽ ማን ነሽ? ነሲባ ነሽ?
እኔ ሁለት ጥያቄ ነው ያለኝ።
ግቢ።
ነሲባ ነሲባ።
እ?
እኔ ሁለት ጥያቄ ነው ያለኝ።
ነሲባ። እሺ፣ ቀጥይ።
አንደኛው አሁን ለምሳሌ ቪዛ ለማሰራት ይሁን ከሀገር ለመውጣት ከ6 ወር በላይ ያለው ፓስፖርት ይዛችሁ በአቅራቢያችሁ ባለው እንትን ቀራማ አስነሱ ምናምን የሚባል ነገር ነበር።
ጠይቂ።
አሁን ደግሞ አንደኛው አንድ ልጅ እኔ
ቀድመሽ ምንም ቀራማ የምታስነሺው የለም።
መጀመሪያ
ይኸውልሽ ሁለት ነገር ነው። አንደኛው ይኸውልሽ አዳምጪ፣ ሁለት ነገር ነው ያለው። አንደኛው እዚሁ መቆየት የሚፈልግ ሰው ስፖንሰር ይፈልጋል፣ ቪዛ apply ያደርጋል። ወይንም offer letter ከ company ወይ ከሚሰራበት ይሰጠዋል። በዛ block ኡ ታሚሙ ይነሳል፣ ቪዛ ይወጣለታል፣ ይለውጣል። ሁለተኛው ደግሞ ኦንላይን ላይ ወይንም ኢሚግሬሽን ላይ፣ በተለይ ኦንላይን ላይ apply ይደረጋል። መውጫ ወረቀት ኦንላይን ላይ apply ሲደረግለት ቀራማው block ኡ ይነሳል። Outpass ኡ ሲወጣ የ14 ጊዜ ይሰጠዋል፣ ወደ ሀገር ይሄዳል። ይሄ ነው።
አሁን ለምሳሌ እኔና አሁን አንድ ጓደኛ ያለች ወደ እንትን ቪዛ ለማሰራት ማለት ነው ኢቃማ እና ስፖንሰሯ እንትን company ስፖንሰር የሆነላት company የትም መሄድ አይጠበቅብሽም፣ በመጀመሪያ በድሮ በአሮጌው ID online መጨረስ እንችላለን ምናምን አላት።
ቀላል እኮ ነው፣ በጣም ግልጽ ነው።
ይችላሉ?
አዎ ይችላል።
ወረቀት አውጥቶ ሰጠ።
ወረቀት ያወጣልሻል። የ labor agreement ከዛ በኋላ ቪዛ apply ያደርጋል።
ወረቀት አውጥቶ የትም መሄድ አይጠበቅብሽም፣ በዚህኛው በአሮጌው ID ወረቀት ምናምን ብሎ ሰጥቷታል። አዲስ ፓስፖርት አለ።
በአሮጌ ነው። አዲስ ፓስፖርት አላት አይደል? ነው ፓስፖርት አልቋል። በቃ ሁለቱን የበፊቱ ቁጥሩን ካለ ወይ ኮፒንም ሰጥቶ በአዲሱ
ያኔ የትም ሳትሄድ በ online በ ID ዋ እንትን መጀመር ትችላለች። طيب ሌላው ደግሞ አሁን ቪዛ መጀመሪያ ቪዛቸው እንትን የሆነ አቡዘቢ ወይም ሌላ አይን ምናምን።
የትም ይሁን ቪዛቸው አሁን የሚሰራበት ቦታ ቪዛ ምሳሌ አንቺ አቡዳቢ ሆነሽ አሁን ቪዛ የሚሰራልሽ ሰውዬ ዱባይ ከሆነ ዱባይ ላይ
እኔ ID አለኝ፣ ፓስፖርቴ ገና አሁን 3 ዓመት አልፎታል። ኢንሻላህ በሰሞኑ ይመጣል የሚል ተስፋ አለኝ። አሁን በድሮ ID አሁን
ቪዛ የሚሰራልሽ የት ነው ያለው? በድሮ ID አይጀመርም። ፓስፖርት ነው የሚያስፈልገው። የድሮን ተይው፣ የድሮ ID ቪዛ ተይው። ፓስፖርት አለሽ አይደለ? አዲስ ፓስፖርት በቃ እሱን ኮፒ ትሰጪዋለሽ። ቪዛ የሚሰራልሽ ሰው apply ያደርጋል፣ ቪዛ ይወጣልሻል።
አሁን እኔ ያልኩት ልጅ እኮ እንዲህ ነው ያደረገችው። የመጀመሪያው ID ሰጥታ ነው ወረቀት የሰጣት።
እሺ። የምን ID? ከ ID ጋር አይገናኝም እኮ አልሽ። የበፊት ID ሽን ተይው። ፓስፖርት ነው የሚያስፈልገው አዲስ ቪዛ።
ያኔ ኦንላይን ያኔ የትም ሳትሄድ ኦንላይን መጨረስ ይችላል።
ምንም እሺ፣ እንዳትሽው። Company ው ቪዛ የሚያወጣልሽ ሄዶ ያወጣል። እናንተ የምታስፈልጉት መች ነው? Labor ለመፈረም፣ ከዛ በኋላ ደግሞ medical ኢቃማ ሊሰራ ሲል ለ medical ነው የምታስፈልጉት። እሺ።
ሰላም፣ እንዴት አመሸ?
አፎን።
እግዚአብሔር ይመስገን። አመሰግናለሁ ስላስገባኸኝ።
ሰላም ነው። እንዴት ነሽ?
እዚህ ሀገር የምትኖር እህት አለችኝ እና የዛሬ 3 አመት ነው እዚህ ሀገር የመጣችው። እዚህ ዱባይ ውስጥ ዱባይ።
የት?
አዎ።
ወደ ኤምሬትስ?
እና የመጣችው በህጋዊ ነው፣ በኤጀንሲ። እኔም ዱባይ ነው ያለሁት።
አንቺ የት ነሽ?
አጋጣሚ ስልክ ስላላዘች ነው እኔ የገባውኝ። አጠገቤ አይደለም ያለችው፣ የተለያየ ቦታ ነው ያለ ነው። እና ስራ ገባች። ስራ የገባችበት ቤት ሁለት ኢትዮጵያኖች ነበሩ።
ጥያቄሽ
አንዷ ትጠፋለች ወይ
ይኸውልሽ አንዴ አሚና፣ ስላለፈው ነገር ተወኝ። አሁን የምትፈልጊው በምህረት አዋጁና አሁን ያለውን የቪዛ ሁኔታ ነገር
ለመጠቀም ሄዳ ነበረ።
ስላለፈው ምንም አያጠቅም።
አዎ ጠፍታ ነው።
በቃ ጠፍታ ነው የምትሰራው አይደለ?
የፓስፖርት ቁጥር ብቻ ነው ያላት።
እሺ ሄዳ ምን አሏት?
የፓስፖርት ቁጥር ብቻ ነው ያላት። ኤምባሲ
እሺ ምን አሏት? የት ሄደች?
እና እሱን ይዛ ስትሄድ አዎ ኮፒውን የፓስፖርት ኮፒ አምጪ አሏት ለመውጣት ነው።
ኤምባሲ ሄዳ ፓስፖርት
አቡዳቢ።
የት? ዱባይ ቆንስላ ነው አቡዳቢ ኤምባሲ?
አቡዳቢ ነው ያለችኝ ይመስለኛል። አቡዳቢ ይሁን እርግጠኛ አይደለም።
ዱባይ ቆንስላ በቁጥሩ ያድሱልሻል።
በቁጥሩን ብቻ ነው እሷ ያለች ኮፒ አምጪ።
መዝግበዋል። በተለይ በቃ በቁጥሩ ብቻ አቡዳ ቆንስላ apply ያደርግልሻል ፓስፖርት
እሷ ለማሳደስም ለምንም አይደለም፣ ከዚህ ሀገር ለመውጣት ነው የፈለገችው፣ ወደ ኢትዮጵያ ለመሄድ ማለት ነው።
ስለዚህ መውጫ ወረቀት እኮ መውጫ ወረቀት ይሰጥ ኤምባሲ ሄዳ ወይ ቆንስላ ሄዳ
መውጫ ወረቀት ፈልጋ እነሱ ምንድን ነው ያሏት? ወይ የፓስፖርት ኮፒ አምጪ ወይ የኢትዮጵያ መታወቂያ አምጪ፣ አለበለዚያ ኢትዮጵያዊ መሆንሽን በምን እናውቃለን አሏት።
ኤምባሲ
ቀኑን ሙሉ እዛ ነበር የዋለችው።
እኮ ወይ በቁጥሩ መረጃዋን system ላይ ያላገኙትም ይሆናል። ስለዚህ እሷ ኢትዮጵያ መታወቂያ ካለ ታስልክ ኮፒው በዋትስአፕ።
መታወቂያዋ ደግሞ እዚህ ኤምባሲ ላይ እዚህ ነበረ መታወቂያ፣ ትክክለኛ original መታወቂያዋን ይዛ ነበረ። ባለፈው የጠፋችበት ሴትዮ ጋር ስትደውል ምንም የለም። ደላላዋ ጋር ነው
ኢትዮጵያ የለም በሞባይል ያነሳችው።
ፓስፖርትሽንም መታወቂያሽንም ሰጥቼ
እኮ ኢትዮጵያ እኮ አሁን እሺ፣ ኤምባሲ ነገራቸው ቆንስላም ነገራቸው። እኔ ያለኝ ይሄ ብቻ ነው ወይ እነሱ በዚህ ፓስፖርት ቁጥር system ላይ check አድርገው ስሟ መረጃ ስላላገኙ ተጠራጥረው ሊሆን ይችላል። እሺ።
አልሰጥም አለች።
እና ቀን አላቸው። ይኸውልሽ ቀን አላቸው እኮ።
የደላላዋን
ለቆንስላት ይስጧታ ቁጥሯ።
የደላላዋን።
የቢሮዋ ልጅ ጋር ፓስፖርቱ ካለ አዎ ለኤምባሲ ስጪና ኤምባሲ ደውሎ ተባበሪ፣ እች ልጅ ወደ ሀገር ልትገባ ነው ተቸግራለች።
ስለዚህ አሁን እኔም ራሱ አሁን እያናገርኳት ነበረ። ልታናግረኝ ፈቃደኛ አልነበረችም። ከዛ የበፊት በቆንስላ እሺ፣ እሷ እኮ ምንም በቃ ምንም ሊተባበሩኝ አልቻሉም አለች። ለመግባት እንኳን ወደ ውስጥ።
እሺ።
እሺ።
ይተባበሩሻል። ኤምባሲ በጣም እየተባበሩ ነው። Even እሷን ቁጥር አላት አይደል? ምንም ቁጥር የሌላቸውን እንኳን እየመዘገቡ ሚግሬሽን ፖሊስ ጣቢያ ወስደው በአሻራ አንስተው መረጃቸውን አውጥተው ልጆች የምህረት አዋጅ እንዲጠቀሙ፣ ፓስፖርት የሚያድሱ እንዲያድሱ፣ መውጫ ወረቀት የሚሰሩ ወደ ሀገር ቢሄዱ መውጫ ወረቀት ቢወጡ እያደረገ በደንብ ይተባበራል።
ቆንስላ ነው በቃ መሄድ ያለባት፣ ቆንስላ።
ትሂድ። እሺ።
እሺ ወንድሜ።
እሺ።
እሺ፣ እግዚአብሔር ያክብርልኝ።
ኤምባሲ የሚተባበርሽ።
እሺ።
እሺ። አሁን
ሰላም አለይኩም።
Hello ሀዩ። ወአለይኩም ሰላም። ሶስት ሰዎች አሉ። የእናንተ ጠይቀን የዛሬውን በዚህ እንዘጋዋለን። ጠይቂ።
እኔ መጠየቅ የምፈልገው አሁን ያስተጋባል።
ያስተጋባል ማለት የሌላ ሰው ድምፅ አልጨረታለሽ።
አይ እኔ ልልህ የፈለኩት ሰው አሁን ተእሚም ነበረብኝ ማለት ነው።
ቀጥይ፣ ይሰማኛል።
እና አሁን ሰዎቼ ወረቀት ሊያሰሩልኝ ይፈልጋሉ። ከእኔ የሚጠበቀው ምንድን ነው?
እሺ።
ኮፒ ልስጣቸው? Original ኡን አልስጣቸው አይደል?
ምንም በቃ ፓስፖርት ስጫቸው ኮፒ።
አይ ሰዎቹ እኔ ከቢሮ ነው ከቢሮ ከመጣሁ በኋላ ሰውዬ Cancel ካደረገኝ በኋላ በአንድ ወር ውስጥ ስላላሰሩ ነው ተእሚም ያስደረገኝ ያኛው ሰውዬ።
እንደ ሰዎቹ የምታምኛቸው ከሆነ ምንም ችግር የለም። በቃ አሁን ትሰጫቸዋለሽ፣ እነሱ apply ያደርጉልሻል።
አባቴ በጣም አመሰግናለሁ።
ታሚምሽ ይነሳል።
እሺ አባቴ በጣም
አንቺ በምታስፈልጊ ሰዓት ይጠሩሻል። እሺ ቻው ቻው ቻው። ወደ ሀገር መሳፈር የምትፈልጉ መውጫ ወረቀት በዋትሳፕ ላይ አናግሩኝ። ትኬት የምትፈልጉ ልጆች ትኬትም እቆርጥላችኋለሁ። በዋትሳፕ አናግሩኝ።
አቤት፣ ሰላም ነው።
Hello ካሊ።
ደህና ነኝ።
ሰላም ነው።
በመጀመሪያ ስላስገባኝ አመሰግናለሁ። ምን መሰለክ፣ እኔ ሰዎቹ 3 አመት ሙሉ ቪዛ ሰርተንልሻል እያሉ ሸውደውኝ አሁን ገና ነው እንዳልሰሩልኝ ያወቅኩት።
ስለዚህ እስከዛሬ ሸውደውሻል። አሁንም እንዳትሸወጂ በምህረት አዋጁ ተጠቅሞ ቪዛ እንዲሰሩልሽ ንገሪያቸው።
እሺ አሁን ደግሞ አቡዳቢ ፓስፖርት የኔን ሰጥቻለሁ። አንድ ወር ሆኖታል። ዛሬ አንድ ወር ነው፣ ግን አልመጣልኝም እስካሁን ድረስ። እሱ ሲመጣ እናሰራልሻለን እያሉኝ ነው።
ይመጣል። እስኪ እየመጡ ነው። በቃ መጀመሪያም እነሱ ነበሩ አይደል ቪዛ የሰሩልሽ?
አዎ እነሱ ናቸው።
ስለ በቃ ለእነሱ ይቀላቸዋል። አሁን ቀራማሽ ይነሳል።
እሺ
እነሱ እዛው ሊያድሱልሽ ይችላሉ። እሺ፣ እና እስከዛሬ ተሸውደሻል። አሁን አትሸውጂ፣ ቪዛዬን
ችግር የለውም፣ ያሰራሉ። ችግር የለም።
የምን ችግር?
እሺ በቃ እነሱ ግን ማይሆን ከሆነ 12ኛ ወር ላይ ወደ ሀገር እንሸኝሻለን ነው የሚሉት፣ ለመስራት የማይመች ከሆነ።
12ኛ ወር እኮ ማለት የምህረት አዋጁ።
እሺ እኔ ደግሞ እንደዛ ከሚሆን አሁን
ስለዚህ ቀድመ
ካላሰራችሁ አሁን
አሁን ሄደሽ
ነው አይደል? እንደዛ ይቻላል።
እንደዛ ቢያቸው ወጥተሽ መመለስ ትችያለሽ። ካላሰራችሁልኝ እኔ የምህረት አዋጁን ተጠቅሜ ወደ ሀገር ገብቼ ከዛ
እሺ በቃ አመሰግናለሁ። ግን ፓስፖርት እየመጣ ነው እንዴት ነው? ቆየ።
እሺ ይመጣል፣ እየመጣ ነው። አይ ደህና ነው። ኢሚግሬሽንም እየተባበረ ነው።
እሺ ወንድሜ አመሰግናለሁ። መልካም ምሽት።
እሺ፣ አሜን። ፋኖስ ቀጥይ። Hello ማህሌት፣ እስቲ ቀጥይ። አስገባኝ።
ሰላም ሰላም፣ እንዴት ነው?
ማህሌት።
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው። እንዴት ነሽ?
ስላስገባኝ በጣም ነው አመሰግነው። እና እኔ አዎ እኔ ማለት ነው ሰዎች ነበረ እናሰራልሻለሁ ያሉኝ ማለት ነው።
እሺ ጥያቄ አለሽ?
ሰዎች እዚህ ሀገር አይደሉም እና አሁን ዛሬ ነው የምትለኝ፣ እስካሁን እናሰራልሻለን ሲሉ ነበረ። ዛሬ እኛ የምናውቀው ሽርኬ ሞልቷል ተባለ እና ሌላ ቦታ ስንጠይቅ ደግሞ 10,000 ተባልን ምናምን አሉኝ። ይሄን እንዴት ነው ያሰሩ ጓደኞችሽ ካሉ ጠይቂያቸውና ወይ በእነሱ በቅናሽ ከተገኘ ምናምን አሉኝ። እንዴት ነው ማድረግ ያለብኝ ነው ይሄንን ጥያቄ።
እኮ ሌላ ስፖንሰር መፈለግ ነው ያለብሽ። አሁን ቪዛ ጠያቂ ብዙ ስለሆነ ዋጋ እየጨመሩ ነው።
እኔ በሰዎች ነበር በመዳሜ ማለት ነው።
ቪዛ የሚሰሩ company ዎች።
እሷ ከፊል ሆና ልታሰራልኝ ነበር ራሷ በኮንትራት ማለት ነው በ2 አመት።
እኮ የሌላ ሀገር ዜጋ ሆኖ አትችልም።
አትችልም፣ ያው ነው።
የሌላ ሀገር ዜጋ ከሆነ የ2 ዓመት ቪዛ ማሰራት አይችሉም። አሁን ደሞዛቸው ከፍ ካለ የ1 ዓመት ሊሰሩልሽ ይችላሉ።
እነሱ እዚህ ሆነው በኮንትራት ማሰራት አይችሉም ማለት ነው። የሌላ ሀገር ከሆኑ ማለት እነሱ እንትን ናቸው መስር ሀገር።
እኮ ማሰራት ስለማይችሉ፣ ሁለተኛ ብር መክፈል አልፈለጉም።
Okay።
ግልጽ ነው።
እስከዛ ነው ማለት ነው የሚያስከፍለው።
ፋኖስ ቀጥይ።
ስንት ነው ክፍያው በእነሱ ከሆነ?
አዎ። ይኸውልሽ ቪዛ እኮ አሁን እዚህ ላይ አናወራውም። ቪዛ አይሸጥም አይገዛም። እሺ ያን ነገር አናወራውም። ሰዎቹ ማሰራት የሚችሉ ከሆነ ያሰሩሽ፣ ካልሆነ ሌላ ስፖንሰር ፈልጊ። እሺ ግልጽ ነው። እሺ። ለዛሬ የነበረን ቆይታ እንግዲህ ሌሎች ጥያቄዎች ካሉ ነገም እቀጥላለሁ። አሁን ላይ በተለይ መውጫ ወረቀት የምትፈልጉ ሰዎች መውጫ ወረቀት ኦንላይን ላይ ነው። መውጫውና ወረቀትና ቲኬት አንድ ላይ እሰራለሁ። ስለዚህ በዋትሳፕ ብታናግሩኝ፣ መውጫ ወረቀት የምትፈልጉ፣ ትኬት የምትፈልጉ ዋትሳፕ ላይ መልእክት አስቀምጡልኝ፣ እያየሁ እመልስላችኋለሁ። እስካሁን ለነበረን ቆይታ በጣም አመሰግናለሁ። ነገም እንደዚህ ኦንላይን ላይ እገባለሁ። መልካም ምሽት።